ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ጤና ይስጥልኝ ተመልካቾች፣ እንደምንላችኋል። ከዜና ኢትዮጵያ የስፖርት ዘገባዎች እነሆ። በሳምንቱ መጨረሻ ቀናት በተለያዩ ሀገራት በተደረጉ የአትሌቲክስ ውድድሮች ኢትዮጵያውያን አትሌቶች አሸንፈዋል። በቻይና ጓንግዙ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፈዋል። በወንዶች ጌቢሴ ደበሌ፣ በላይ አስፈውና አሰፋ ነገዎ ከአንድ እስከ ሶስተኛ ተከታትለው በመግባት ሲያሸንፉ፣ በሴቶችም አንቻለም ውብነህ፣ ቸርነት ታከለና ሮማን በርሄ በተመሳሳይ ከአንድ እስከ ሶስተኛ ሆነው አጠናቀዋል። በተመሳሳይ በሜክሲኮ በተካሄደ የሞንቴሬ ማራቶን በወንዶች ጽዳት አያናና አቤ ጋሻው አንደኛና ሁለተኛ ሆነው ሲያሸንፉ፣ በቻይና ሁዋንጊሺ ግማሽ ማራቶን ደግሞ በወንዶች ሲቂያስ ምስጋናው፣ በሴቶች ደግሞ መሰሉ በርሄ አሸንፈዋል። በተመሳሳይ በቻይና ጂያንግ ግማሽ ማራቶንም በሴቶች አልማዝ ጥላውን ድል ቀንቷታል። በኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክ ነጥብ ሲጥል አርባ ምንጭ ከተማ ድል ቀንቶታል። የ11ኛ ሳምንት መርሃ ግብሮቹን ትናንት ማድረግ የጀመረው የኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክ ድሬዳዋን ገጥሞ ያለምንም ግብ 0-0 ተለያይተዋል። የአምና ሻምፒዮኑ ክለብ ዘንድሮ ደካማ ውጤት በማስመዝገብ የቀጠለ ሲሆን እስካሁን ካከናወናቸው ጨዋታዎች 9 ነጥብ ብቻ ሰብስቦ 15ኛ ደረጃ ላይ ተቀምጧል። ድሬዳዋ በበኩሉ በ16 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ትናንት በተደረገው ሌላኛው ጨዋታ አርባ ምንጭ ከተማ ሐዋሳ ከተማን በመጨረሻ ደቂቃ ግብ 1-0 ረቷል። የሁለቱ ክለቦች ጨዋታ ያለምንም ግብ ሊጠናቀቅ ቢቃረብም አሸናፊ ተገኝ 89ኛው ደቂቃ ላይ አርባ ምንጭን አሸናፊ ያደረገች ብቸኛ ግብ ከመረብ አሳርፏል። በሊጉ ትልቅ ታሪክ ያለው ሐዋሳ ከተማ ያለፉትን ስድስት ጨዋታዎች ማሸነፍ ያልቻለ ሲሆን በአራቱ ተሸንፎ በሁለቱ አቻ ተለያይቷል። በዚህ ውጤት መሰረትም በያዛቸው 9 ነጥቦች 16ኛ ደረጃ ላይ ተቀምጦ ከወራጅ ቀጠናው ተሰልፏል። አርባ ምንጭ በበኩሉ በ13 ነጥቦች 10ኛ ደረጃ ላይ ነው። መርሃ ግብሮቹ ዛሬም ሲቀጥሉ ቀን 10 ሰዓት ሲል ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር የሚያደርጉት ጨዋታ ይጠበቃል። ባህር ዳር መሪነቱን ከመቻል ለመረከብ ሲጫወት ጊዮርጊስ ከ11ኛ ወደ 7ኛ ደረጃ ከፍ ለማለት ወደ ሜዳ ይገባል። ምሽት 1 ሰዓት ደግሞ ሀዲያ ሆሳዕና ከሲዳማ ቡና ይጫወታሉ። ወደ ውጭ የስፖርት ዘገባዎቻችን አለፍን። በእንግሊዝ ፕሪምየር ሊግ አርሰናል የውድድር ዘመኑን አምስተኛ የአቻ ውጤት አስመዘገበም። ከሜዳው ውጭ ከፉልሃም ጋር ጨዋታውን ያደረገው አርሰናል 1-1 አቻ በሆነ ውጤት ነው የተለያየው። የቼልሲና የቶተናም የለንደን ደርቢ ጨዋታ ደግሞ ሰባት ግቦችን አስመልክቷል። አዲስ የሺዋስ ተጨማሪ ዘገባ አለው።
በ15ኛ ሳምንት የእንግሊዝ ፕሪምየር ሊግ ትላንት ሁለት የለንደን ደርቢ ጨዋታዎች ተደርገዋል። አንዱ በአቻ ሌላው ደግሞ በመሸናነፍ ተጠናቋል። የምዕራብና የሰሜን ለንደን ክለቦች የተገናኙበት የፉላምና አርሰናል ጨዋታ አቻ የተጠናቀቀ መርሃ ግብር ነው። 11 ሰዓት ላይ በክራቫን ኮቴጅ የተጀመረው የሁለቱ ክለቦች ጨዋታ 1 አቻ በሆነ ውጤት ተጠናቋል። ባለሜዳው ፉላም ራውል ጄሚኔዝ ባስቆጠራት የ11ኛ ደቂቃ ግብ 1-0 እየመራ የመጀመሪያውን አጋማሽ አጠናቋል። በጨዋታው 66% የኳስ ቁጥጥር የበላይነትን መውሰድ የቻለው የሚኬል አርቴታው አርሰናል በሁለተኛው አጋማሽ ዊሊያም ሳሊባ ባስቆጠራት የ55ኛ ደቂቃ ግብ አቻ መሆን ችሏል። የጨዋታው መደበኛ ሰዓት መገባደጃ ላይ ቡካዮ ሳካ ከጋብርኤል ማርቲኔሊ የተሻገረችለትን ኳስ 3 ነጥብ ይዞ እንዲወጣ ማድረግ የምትችል ግብ ማስቆጠር ቢችልም በምስል በታገዘ ዳኝነት ተሽራበታለች። መድፈኞቹ አንድ ተስተካካይ ጨዋታ እየቀራቸው በ35 ነጥቦች ፕሪምየር ሊጉን እየመራ ከሚገኘው ሊቨርፑል ያላቸውን የነጥብ ልዩነት ወደ 4 ዝቅ የሚያደርጉበትን እድል ሳይጠቀሙበት ቀርቷል። የውድድር ዓመቱን አምስተኛ የአቻ ውጤትን ያስመዘገቡት መድፈኞቹ አሁን ላይ በ29 ነጥቦች በ6 ነጥብ ልዩነት ሶስተኛ ደረጃ ላይ ይገኛሉ። በጉዳት ወሳኝ ተጫዋቾችን ሳይይዙ ወደ ሜዳ እየገቡ የሚገኙት ሚኬል አርቴታ ፉላምን ለማሸነፍ የተቻላቸውን ሁሉ መሞከራቸውን ከጨዋታው በኋላ በሰጡት አስተያየት ተናግረዋል። ሰባት ግቦችን የቶተንሃም ሆትስፐርና ቼልሲ ጨዋታ በሰማያዊ ለባሾቹ 4-3 አሸናፊነት ተጠናቋል። በቶተንሃም ሆትስፐር ስቴዲየም በተደረገው የለንደን ደርቢ ጨዋታ ኮል ፓልመር ሁለቱን ኳሶች በፍጹም ቅጣት ምት ለቼልሲ ሲያስቆጥር ኤንዞ ፈርናንዴዝ እና ጄደን ሳንቾ ቀሪዎችን ግቦች በስማቸው አስገኝተዋል። ቶተንሃምን ከሽንፈት ያልታደጉ ሶስት ግቦች ዶሚኒክ ሶላንኬ፣ ሰን ሚን እና ዲያን ኩሉሴቭስኪ አስቆጥረዋል። በዚህ ውድድር ዓመት በፕሪምየር ሊጉ ስኬታማ ጊዜን እያሳለፈ የሚገኘው እንግሊዛዊ ኮል ፓልመር በተከታታይ 12 የፍጹም ቅጣት ምት ግብ በማስቆጠር ታሪክ ሰርቷል። በአንጌ ፖስቴኮግሉ የሚመራው ቶተንሃም የመጀመሪያውን አጋማሽ 2-1 እየመራ ወደ መልበሻ ክፍል ቢያመራም የሰሯቸው ጥፋቶች ግን የውድድር ዓመቱን ሰባተኛ ሽንፈት እንዲያስተናግዱ ምክንያት ሆኗቸዋል። ክለቡንም ዋጋ አስከፍለውታል። ክለቡ አሁን ላይ በ20 ነጥብ 11ኛ ደረጃ ላይ ተቀምጧል። የኤንዞ ማሬስካው ቼልሲ ውጤቱን ተከትሎ ነጥቡን 31 አድርሷል። ከሊቨርፑል በ4 ነጥቦች አንሶ ሁለተኛ ደረጃ ላይ ሊቀመጥም ችሏል። ክለቡም ከወዲሁ ከዋንጫ ተፎካካሪ ክለቦች መካከል ተርታ እንዲሰለፍ አድርጎታል። በሌሎች የፕሪምየር ሊጉ ጨዋታዎች በኪንግ ፓወር ብራይተን ጋር የተጫወተው ሌስተር ሲቲ 2 አቻ ተለያይቷል። ጄሚ ቫርዲና ኮርዶቫ ለሌስተር ሲቲ፣ ታሪክ ላምፕቴና ያንኩባ ማቴ ደግሞ ለብራይተን ግቦቹን ያስቆጠሩ ተጫዋቾች ናቸው። ከሜዳ ውጪ ኢፕስዊች ታውንን የገጠመው ቦርንማውዝም 2-1 ድል አድርጎ ተመልሷል። የሊጉ መርሃ ግብር ዛሬ በአንድ ጨዋታ ሲቀጥል በውጤት ቀውስ ውስጥ የሚገኘው ዌስትሃም ዩናይትድ በሜዳው ከወልቭስ ምሽት 5 ሰዓት ላይ ይጫወታል።
ማንቸስተር ዩናይትድ ከ sporting ዳይሬክተሩ ዳን አሽወርዝ ጋር የተለያየው በስራቸው ጣልቃ ስለሚገባባቸው ስለመሆኑ የዘ አትሌቲክ ዘገባ አስነብቧል። በተለያዩ ክለቦች የካበተ የስራ ልምድ ያላቸው ሰው በዩናይትድ የ5 ወራት ቆይታም 200 ሚሊዮን ፓውንድ ወጪም አድርገዋል ተብሏል። አብርሃም ተስፋዬ ተጨማሪ ዘገባ አዘጋጅቷል።
ኢኒዮስ በማንቸስተር ዩናይትድ የ10 ወራት ቆይታ የሚታዩ ብዙ ለውጦችን አምጥቷል። አስቀድሞ ለክለቡ አካል ጉዳተኞች ማህበር በድጋፍ መልክ ይበረከት የነበረውን 40 ሚሊዮን ፓውንድ ወደ 20 ሚሊዮን ፓውንድ ዝቅ ከማድረግ አንስቶ የሰር አሌክስ ቻፕማን ፈርጉሰን ጡረታን ሰርዞ ማባረርና መጠኑ ከፍተኛ የሆነ የስቴዲየም መግቢያ ትኬት ዋጋ ጭማሪም አድርጓል። የቀድሞውን አሰልጣኝ ኤሪክ ቴን ሃግን ኮንትራት ማደስና ማሰናበት እንዲሁም የሩበን አሞሪም ቅጥር ላይ ሌሎች የሚጠቀሱ ተግባራቶቹ ናቸው። አሁን ደግሞ ተራው የ53 ዓመቱ የክለቡ sporting director ዳን አሽወርዝም ሆኗል። በወርሃ ሐምሌ ኒውካስል ዩናይትድን ለቀው ኦልድትራፎርድ የደረሱት ዳን አሽወርዝ አስቀድሞ ሚያዝያ ወር ላይ ከዩናይትድ አመራሮች ጋር የጽሁፍ ንግግር ያደርጉ እንደነበረም ይነገራል። በዩናይትድ ድርሻ ካላቸው አካላቶች መካከል አንዱ የሆኑት ሰር ጂሚ ራትክሊፍም ቢሆኑ ዛሬ በቃኝ ብለው ከማባረራቸው በፊት ዓለማችን ላይ ካሉ ምርጥ sporting ዳይሬክተሮች መካከል አንዱ ዳን አሽወርዝ ናቸው ሲሉ ሙገሳም ችረዋቸው ነበርም። በዩናይትድ የ5 ወራት ቆይታ 200 ሚሊዮን ፓውንድ ወጪ ያደረጉት አሽወርዝ ማዝራዊ፣ ማቲያስ ዲላይትና ጆሹዋ ዜርኪዚን ጨምሮ ክለቡን ያጠናክረዋል ያሏቸውን ዝውውሮችም አከናውኗል። ማንቸስተር ዩናይትድ ግን ዛሬም በውጤት ማጣት ቀውስ ውስጥ ይገኛል። ከቀድሞ አሰልጣኝ ኤሪክ ቴን ሃግ ጋር መልካም የሚባል ግንኙነት የነበራቸው አሽወርዝ ኔዘርላንዳዊ ሰው የውጤት ችግር ሲገጥማቸው እንኳን ትዕግስት ያስፈልጋል፣ አሰልጣኙ ጥሩ ሀሳብ ያላቸው ሰው ናቸው በሚልም ሲከላከሉላቸው ቆይተዋል። የክለቡ ሊቀመንበር ኦማር ቤራዳና ጂሚ ራትክሊፍ ዩናይትድ በሊቨርፑል በኦልድትራፎርድ የ3-0 ሽንፈት ሲደርስበት በአሰልጣኝ ኤሪክ ቴን ሃግ እምነት መጣል ከብዷቸው ነበር። በሰዓቱ ለማባረርም ተቃርበው እንደነበረ የዘ አትሌቲክ መረጃ ያመላክታል። ኢኒዮስ ከወሰዷቸው ፈጣን እርምጃዎች የተነሳ በዩናይትድ ቤት የተቀየረ ነገር ቢጠብቁም ዛሬ ድረስ ሊሆን አልቻለም። በአንድ ወቅት ሰር ጂሚ ራትክሊፍ "የምወደው ቡድኔ ማንቸስተር ዩናይትድ ከሪያል ማድሪድ ሁሉ የተሻለ እንዲሆን ፈልጋለሁ፣ ለዚህም የተቻለን እናደርጋለን" ቢሉም ዩናይትድ ግን አሁንም ቢሆን ብዙ የሚስተካከሉ ነገሮች እንዳሉት እያሳየ ይገኛል። የክለቡን የእግር ኳስ አብዮት በተሻሉ ዝውውሮች በተሻለ ማጠናከር ግዴታ ተጥሎባቸው ኦልድትራፎርድ የደረሱት አሽወርዝ ስካይ ስፖርት ላይ ከጋሪ ኔቭል ጋር በነበራቸው ቆይታ "የጊዜ ጉዳይ እንጂ ማንቸስተር ዩናይትድ ወደ ከፍታው ይመለሳል፣ ከክለቡ አመራሮች ግን ትዕግስት ከሌለ ይህንን ማድረግ ቀላል አይደለም" ሲሉ ተናግረውም ነበር። ዛሬ የሆነው ይህ ይመስላል። እንደ ዘ አትሌቲክ ዘገባ ዳን አሽወርዝና የክለቡ አመራሮች የተለያዩት መደማመጥ አለመቻላቸውና ሁሉም ቦታውን ለይቶ ካለማወቁ የተነሳ ስለመሆኑ ያትታል። ለዚህም ማሳያዎቹ ሰር ጂሚ ራትክሊፍ ዩናይትድ በዌስትሃም 2-1 ከተሸነፈ በኋላ አሰልጣኝ ኤሪክ ቴን ሃግን ሲያሰናብቱ ዳን አሽወርዝ ግን ለአሰልጣኙ ጊዜ እንዲሰጣቸው ጠይቀው እንደነበረም ተነግሯል። ይህ ደግሞ በስራቸው ላይ ጥያቄ እንዲነሳባቸው አድርጓል። በዚህ ንግግራቸው ከክለቡ አመራሮች ተቃውሞ የገጠማቸው አሽወርዝ ከዛ ጊዜ አንስቶ በሚናቸው ላይ ጣልቃ ገብነት ይደረግባቸውም ነበርም። ለምሳሌ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግን አሰናብቶ በጊዜያዊነት ሩድ ቫን ኒስተልሮይን ሲሾም ዳን አሽወርዝ ተደራቢ ሆነው አሰልጣኙን እንዲያግዙ ተደርጎ የክለቡ ሊቀመንበር ኦማር ቤራዳ ግን ወደ ፖርቱጋል በረራ እንዳደረጉና ሩበን አሞሪምን ለማስፈረም ከስፖርቲንግ ሊዝበኑ ፕሬዝዳንት ፍሬድሪኮ ቫራንዳስ ጋር በጠረጴዛ ዙሪያ ንግግር እንዳደረጉም ታውቋል። ዳን አሽወርዝ ግን ከሩበን አሞሪም ይልቅ በሊጉ ልምድ ያላቸው ኤዲ ሃው፣ ማርኮ ሲልቫ፣ ቶማስ ፍራንክና ግራሃም ፖተር እድል እንዲሰጣቸው ሪፖርት ቢያቀርቡም ውድቅ ተደርጎባቸዋልም ተብሏል። ከዚህም በተጨማሪ ዳን አሽወርዝ ቶማስ ቱሄል ወደ ኦልትራፎርድ እንዲመጡ ግፊት ካደረጉ ሰዎች መካከል አንዱ ቢሆኑም በክለቡ እምነት ስላልተጣለባቸው ሀሳባቸው ተቀባይነት ሳያገኝም ቀርቷል። ላለፉት ወራት በማንቸስተር ዩናይትድ ቤት ይህ ሲፈጠር ነበር ያለው ዘ አትሌቲክ ዳን አሽወርዝና ክለቡ በስምምነት ተለያየን ይበሉ እንጂ እውነታው ግን ጣልቃ ገብነት ስለመሆኑ በግልጽ አንስቷል። ስካይ ስፖርትም ቢሆን ይህንን ሀሳብ ይደግፋል። ማንቸስተር ዩናይትድ ወደ ቀድሞ ቦታው ለመምጣት ስር ነቀል ለውጥ ያስፈልገዋል። ሁለትና ሶስት ተጫዋቾች ብቻቸውን በዩናይትድ ቤት ያለውን ባህል የመመለስ አቅሙ ሊኖራቸው አይችልም ሲልም አትቷል። ማንቸስተር ዩናይትድ ባለፈው ቅዳሜ በገዛ ሜዳው በኖቲንግሃም ፎረስት 3-2 ከተረታ በኋላ ነበር የዳን አሽወርዝ ስራ የተቋረጠው። እሳቸው ያስፈረሟቸው ተጫዋቾች በኤሪክ ቴንሃግም ሆነ በሩበን አሞሪም ስር የመሰለፍ በቂ ዕድል ያገኙ ቢሆንም ውጤት ግን የለም። መባረራቸውም ቢሆን አሁን ላይ ይዞ የሚመጣው ለውጥም የለም። የዘ አትሌቲኩ ጦማሪ አዳም ክራፍተን ሁሉም ቦታውን ካወቀና ትዕግስት ካለ ለውጥ ይመጣል፣ አርሰናልን ጨምሮ የሊጉ በርካታ ክለቦች ይህን መንገድ በመከተላቸው ነው ለስኬት የበቁት ሲልም ሀሳቡን ሰጥቷል።
ተመልካቾች፣ ለዜና ኢትዮጵያ ያዘጋጀናቸው የስፖርት ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ቀንን ተመኘው። ዜና ኢትዮጵያ ግን እስከ ቀኑ 8 ሰዓት ድረስ ይቀጥላል። አብራችን ቆዩ።